ጤና ይስጥልን። ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድና የተከበራችሁ ኢትዮጵያውያኖች እንዲሁም ኤርትራውያኖች በሙሉ በያላችሁበት ሰላማችሁ ብዝት ይበል። እንደምናችሁ? ዛሬ ትናንትና እንግዲህ ሁላችሁም አይታችሁታል ብዬ አስባለሁኝ። ቲክቶክ ላይ live ላይ ጆ ዳንኤል ማለት ነው የቀረጻቸው እና ያለመግባባት ነገር ተፈጥሮ ነበር ማለት ነው። በኢትዮጵያ ኤርላይንስ plane ውስጥ ማለት ነው። በነገራችን ላይ plane ውስጥ በጣም ጫጫታ፣ ባስ ውስጥ ያሉ ይመስል በጣም እንትን ነበረ። Plane ውስጥ ያሉም አይመስልም ነበር። እና ምንድን ነው የተፈጠረው? አለ መግባባት እንጂ ይሄ በጣም ቀላል የሚፈታ ነገር ነው። ቶሎ የምትግባቡበት ነገር የተፈጠረው ማለት ነው። ጆ live ላይ ነው። 20 ሺህ፣ 27,000 ምናምን ሰው እየተከታተለው ነው። ሰዎቹ እንግዲህ እዛ plane ውስጥ የሚሰሩ ሰዎች plane ኑ መሄድ አይችልም፣ የሆነ የተፈጠረ ነገር ስላለ፣ የቴክኒክ የተፈጠረ ነገር ስላለ መሄድ አይችልም አሏቸው ማለት ነው። ህዝቡ ምንድነው ማድረግ ያለበት? ተረጋግተው ለምን እንዴት እንደዛ ሆነ የሆነ ያለ አይደለም። ምናልባት ክረምት ነው ወቅቱ፣ ኢትዮጵያ ላይ ክረምት ነው። ክረምት ላይ ደግሞ plane አንዳንዴ እንትን ይላል፣ የሆነ ምንድነው ሰማይ ላይ ጉም የመሰለ የሆነ አጠገባችሁ ሆናችሁ የሆነ የማይታያችሁ ነገር አለ አይደለ? ክረምት ላይ ዝናብ ምናምን ሲፈጠር፣ ዝናብ ሲኖር፣ ዝናብ ሲዘንብ በዛን ሰዓት የሆነ አንዳንድ ጊዜ እንትን አለ እንደዚህ የሚጋርዳችሁ ነገር። ስለዚህ በዛ ምክንያትም ሊሆን ይችላል plane ኑ ላይሄድ የቻለው ማለት ነው። እና ህዝቦቹ በእርጋታ እንትን ማለት ይሻላል እንጂ plane ኑ ሊከሰከስ ይችላል እያሏቸው ነው። እንግዲህ የሆነ ክስተት አለ ማለት ነው። ክስተት ሲኖር ያው ራሳቸው ያውቃሉ። ዝም ብለው ህዝቡን እንትን ለማለትም እንደዛ ያደርጋሉ ብዬ አላስብም። ህዝቡ ስህተቱ ምን ላይ ነው? ህዝቦቹ ላይ ማለቴ በስነ ስርዓት መግባባት ወይ ደግሞ plane ኑ መሄድ አይችልም፣ ክስተት የሆነ የቴክኒክ ችግር አለ ካሉ ግዴታ ያው እንትን ማለት ነው፣ flight ኡን ማስቀየር በንጋታው ወይ ደግሞ እንደዛ ማድረግ ይቻላል እንጂ ይሄ በጣም ቀላል ነገር በጣም ተካብዶ በጣም እንትን ሲባል ነበረ። ዮኒ ማኛም እንግዲህ ወዲያው ስሜታዊ ሆኖ በእንግሊዘኛ ሁላ ሊያስተላልፍ ያሰበው ነገር ያው ወዲያው አስቆሞታል ማለት ነው። መሆን የለበትም፣ ምክንያቱም የኢትዮጵያ ኤርላይንስ በጣም ከሚወራላቸው ናቸው። በጣም ፍጥነታቸው ብዙ ነገር ኢትዮጵያ ኤርላይንስ በጣም ይወራል ማለት ነው። በዓለም ታዋቂ፣ በመስተንግዷቸው በጣም መልካምና አሪፍ እንደሆነ በጣም ብዙ ሰዎች የሚወዷቸው ሀገራችን የኢትዮጵያ ኤርላይንስ ተወዳጅ ነው ማለት ነው። ስለዚህ ዮኒ የዛን ሰዓት አሁን በእንግሊዘኛ ቶሎ ስሜታዊ ሆኖ ሳያስብ ብዙ ነገር ማውራት ስም ማጥፋት ጀምሮት just አስቁሞታል። ቶሎ ማቆሙ አሪፍ ነው። ስሜታዊ ስንሆን የሆነ የምንናገረው እንትን እንላለን ማለት ነው። እና ኢትዮጵያ ኤርላይንስን አስባችሁታል? Live ላይ 20 ምናምን 27 25 ከህዝብ እየተከታተለ ስለ ኢትዮጵያ ኤርላይንስ እንደዚህ እንደዚህ ምናምን ቢባል ያው ህዝቡ የመፍራት ነገር አለ። Plane ስለሆነ እንትን አይደለም፣ መኪና አይደለም፣ የሆነ plane ህዝቡ ይፈራል። ስለዚህ የኢትዮጵያ አብራሪዎችና plane በአጠቃላይ በምስጋና በጣም ተወዳጅና ፈጣን፣ customer በጣም አያያዝ አሪፍ ተብሎ የሚጠራ የሀገራችን plane ማለት ነው። ስለዚህ መግባባት ጆ ስሜታዊ ስለሆነ በዛን ሰዓት እንደዛ እንትን ማለት የለባቸውም። ተግባብተው ሂድ፣ እነሱ የቴክኒክ ችግር አለ መብረር አይችልም ካሉ በግድ ካልሄድም ብሎ የሆነ ባስ ውስጥ ያሉ ነው የሚመስለው ጫጫታው ምኑ ምኑ እና እንደዛ ማለት አልነበረባቸውም ባይ ነኝ እኔ እነ ጆ ማለት ነው። ጥፋቱ ምንድን ነው እንግዲህ? ጆን ያ customer እንትን የሚለው ለመምታት አሰበ፣ ሊመታኝ ምናምን እያለም ነበር ጆ እያሳየ ቪዲዮ ላይ ማለት ነው። ይሄ ስህተት ነው። እሱን እንደዛ ማድረጉ ያው customer እንትን ማለት መግባባት መጣላትም አለ መስማማትም ስላለ ማለት ነው። ስለዚህ ተግባብተው እንትን ማለት እንጂ ያለ ፍቃድ በነገራችን ላይ መቅረጽ፣ ቪዲዮ ማድረግ፣ ፎቶ ማንሳት ሰውን ይሄ ያስቀጣል፣ ጥሩ አይደለም። በዚህም ሲከራከሩ ነበረ። አትቅረጸኝ ያስቀጣሃል ሲለው አያስቀጣኝም፣ ግን አንድ ሰው ጥፋት አጥፍቶ ሊመታችሁ ከሆነ፣ እየሰረቀ ከሆነ፣ ሰው እያሰቃየ ከሆነ ቪዲዮ ማድረግ፣ ፎቶ ማንሳት ይሄ normal ነው። ግን አንድ ሰው ያለ ፍቃዱ ቪዲዮ መቅረጽ ወይም ፎቶ ማንሳት ማንንም ይሄ አይቻልም፣ በሕግ ያስጠይቃል ማለት ነው። እዛን ሰዓት ላይ አትቅረጸኝ በሕግ ያስጠይቅሃል ሲለው አያስጠይቀኝም ሲል ስለነበር ማለት ነው። ጆ ያው ስሜታዊ ሆነዋል ተሳፋሪዎቹ። ያው ብዙ ሰዓት ኢትዮጵያ ላይ እንደዚህ 2 ሰዓት 3 ሰዓት በመጠበቅ ላይ ነበሩ። በዛን ሰዓት ስሜታዊ ስለሆኑ ያው የሚያወሩትም አይፈረድባቸውም እነሱም። ግን ብናስተውል መልካም ነው። እንደዚህ አንድ ሰው የሆነ እንትን ሲያደርጉ ኢትዮጵያ ኤርላይንስን ስም ማጥፋት ይሄ ተገቢ አይደለም። ሀገራችን በጣም ብዙ በመልካም እንትን የታወቀች ስለሆነች ኢትዮጵያ በ plane በኩል በ customer ምናምን እንደዚህ አያያዝ ምናምን፣ ግን ሀገር ውስጥ ስለሆነ በረራቸው የሀገር ውስጥ ነው፣ ክረምት ነው፣ ነሐሴ ነው ወቅቱ። ስለዚህ ነሐሴ ላይ ደግሞ በጣም ዝናብ አለ። ይሄ ምንድን ነው የሚባለው? ጉም አለ። ይሄ እንደዚህ እፍን የሚያረጋችሁ የሆነ እንትን የሚያረጋችሁ አለ አይደል? አጠገባችሁ ሆኖ ትንሽዬ ደቂቃ፣ የአንድ ደቂቃ ያልሞላች መንገድ እዛ ላይ ያለውን ነገር ማየት አትችሉም። ይሄ ሁላችሁም ታውቁታላችሁ፣ ሁላችሁም ማለት ነው። ምናልባት እንደዛ አለ ብዬ ነው የማስበው። ምክንያቱም እንዳይበር ያደረገው ለዛ ነው። ከዛ በፊት ሁለት plane ሄዷል አሉ። Okay፣ ሄዶ ሊሆን ይችላል፣ ግን በዛን ሰዓት እነሱ ሊሄዱ ሲሉ ሁሉንም ያውቁታል፣ ሁሉን ነገር አየሩን ማለት ነው። ስለዚህ በዛን ሰዓት ለበረራ የሚያስቸግር ከሆነ እንኳን ለበረራ በእግራችሁ እየሄዳችሁ የአንድ ደቂቃ መንገድ ርቀት ያለውን ነገር ምን እንዳለ እዛ ጋር አታዩ። ምክንያቱም ስለሚያፍንትን ስለሚለው ማለት ነው፣ ስለሚጋርደው። የሚጋርድ ጉም ካለ መብረር አይደለም እንደዚህ ሰው ራሱ ሲሄድ ከቆማችሁበት የአንድ ደቂቃ ርቀት መንገድ ላይ የሆነ ነገር ምናምን ቢኖር አታዩትም። አጠገባችሁ ብቻ ያለው ነው የሚታያችሁ። ሁላችሁም ታውቁታላችሁ። ክረምት ላይ አሁን ወደ ደብረ ብርሃን ወደ እንትን ስትሄዱ እዛ ብቻ በየሀገሩ አለ እንደዚህ በጣም እንትን የሚል መንገድ ላይ እንደዚህ ፍን የሚያደርግ የሆነ ኢትዮጵያ ላይ በአጠቃላይ አለ። የትም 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 ሀገር አለ። አንዳንዴ ይፈጠራል ክረምት ላይ ማለት ነው። የትም ሀገር ላይ፣ ኢትዮጵያ ላይ ማንኛውም ሰፈሮች አሉ ይሄ ነገር። ስለዚህ አየር ላይ ደግሞ በጣም ነው፣ አየር ላይ እንደዚህ plane እንዳይሄድ ያደረገው ይሄ ትልቅ ነገር ይሄ ይመስለኛል። ይሄ ትክክለኛ፣ ምክንያቱም ይሄ ካለ ለመብረር አስቸጋሪ ነው፣ ሀገር ውስጥ ስለሆነ፣ እዛ ሀገራችን ላይ ክረምት ስለሆነ ማለት ነው። ከሀገር ውጭ ከሆነ እዛ አካባቢ ላይ ብቻ ቦሌ አካባቢ ይኖራል። ከዛ ስትወጡ እንትን ይላል ማለት ነው። እና የ plane እንትን አለ ብለው እነሱ እንዳይበር ያደረገው ስለዚህ የሆነ በቴክኒክ ችግር ነው ብለው እነሱ አስረድተዋል። Just ህዝቡ ሊረዳ አልቻለም። ምክንያቱም 2 ሰዓት ነው የቆየ ነው ምናምን ነው የቆየ ነው። በጣም ስሜታዊ ሆነዋል። ጆም እንደዚህ ማድረግ ያው እንትን ተገቢም አይደለም። ያው እሱም ደንግጦ ነው፣ ለመፍረድ እንትን ይላል። በዛን ሰዓት ለምን እንደዛ ሊያደርጉን ቻሉ? የመፍራት ነገር አለ አይደለ? ኢትዮጵያ ላይ አሁን ላይ ያለው ጦርነት ምናምን ከሀገር ስትወጡ አስቸጋሪ ነው እና ምናልባት እንደዛም ፈርተው እና ደግሞ 2-3 ሰዓት አስቀምጠውን አጉላልተውን ሂዱ ማለት እንዴት ሆቴል አይያዝላቸውም ነው የጆ ጥያቄ ማለት ነው። ጆን ዳንኤል እና የሁሉም አስተያየት ሀሳባቸው እንዳለ ሆኖ ግን plane የቴክኒክ ችግር እያለ ሂዱ አብርሩ ምናምን ማለት ህዝቡ ትክክል አይደለም ነው የምለው። ምክንያቱም የቴክኒክ ችግር አለ፣ እነሱ ያውቁታል፣ አብራሪ ናቸው። ሌላዎቹ እንግዲህ የሚያውቁት ነገር የለም ስለ plane፣ ስለምን ስለምን ምን ተፈጠረ፣ ለምን እንደዛ ሊሆን ቻለ ምናምን የሚሉት የሚያውቁት ነገር የለም። እነዛ ደግሞ ባለሙያዎች ናቸው። ስለዚህ እነሱ ያውቁታል ማለት ነው። እና ስለ plane ኑ ምን ላይ ችግር ስላለው እነሱ ማብረር ያልፈለጉትና እዛ ላይ የሚሰሩ customer ደግሞ ያው ጫጫታ ሲኖር እንደዚህ ምናምን ሲኖር ያው ያለ መግባባት ስለሆነ ያው በቀላሉ የሚፈታ ነገር ነው። Live ላይ እንደዚህ እንደዚህ ስለ plane ኑ ስለ እነሱ ምናምን ያው ብዙም እንትን ማለት ቸኩለን ማድረግ የለብንም እላለሁ ማለት ነው። ሁሉም የራሱ የሆነ ሀሳብ አስተያየት አለው። ውድና የተከበራችሁ ኢትዮጵያውያኖች ሀሳብ አስተያየታችሁን በ comment ላይ አስቀምጡ። ስለነበረን ቆይታ እናመሰግናለን። ቻው ቻው።